आपकी आँखों में कुछ महके हुए से।
በ70ዎቹና በ80ዎቹ የቦሊውድ ፊልም ኢንዱስትሪ ላይ ደምቃ የታየችው ድንቋ actress ወንዶች ብቻ ዝነኛ በነበሩበት ኢንዱስትሪ ውስጥ ሴቷ superstar ለመባል በቃች።
इतनी कीमत पे तो मैं सिकंदर की तस्वीर भी न बेचूं, और आप सिकंदर खरीदने आए।
እሷም ሁለገብ በሆነ ትወናዋ ተመልካቹን እንዳለ ያሳበደች ሲሆን ከዛም ሌላ በወቅቱ የነበሩ አንጋፋ ወንድ ተዋናዮችን በእሷ ውበት ምን ያህል ተማለሉ፣ ቤታቸውን፣ ትዳራቸውን፣ ቤተሰባቸውን ሁሉንም ረስተው ከእሷ ጋር ለመኖር ተሯሯጡ።
परदेसिया ये सच है पिया, सब कहते हैं मैंने तुझको दिल।
ግን ይህን ታውቃላችሁ? ይህን ያህል ሀብትና ስም፣ ዝና፣ ክብር ካገኘች በኋላም የዚች actress ሕይወት ከልጅነት እስከ እርጅና ድረስ በተለያዩ ጾታዊ ግንኙነቶች መነጋገሪያነቷ ተጧጡፎ ነው የኖረችው።
जिंदगी के जिस रास्ते पर मैं चल पड़ी हूँ उस पर मुझे अकेले ही चलना होगा। मेरा कोई हमसफर नहीं बन सकता।
ይህንስ ታውቃላችሁ? የፊልም ኢንዱስትሪው የሁለት ጥንዶች ዲቃላ ልጅ ሆና ከአባቷ ጋርም በትክክል እንኳን ተነጋግረው ወይም በስርዓቱ አውርተው አያውቁም። ይህንስ ታውቃላችሁ? በጊዜዋ የነበሩ ትልልቅ አክተሮች በአጠቃላይ ከእነሱ ጋር የፍቅር ግንኙነት አላት ሲባል ሁለት ጊዜም አግብታ በመጨረሻም sexual limit relationship ወይም ደግሞ ሁለቱንም ጾታ ታጫውታለች በሚል ስም ሁሉንም አስደንብራለች።
सलामे इश्क मेरी जान, जरा कबूल कर लो, तुम हमसे प्यार।
እና እንዴት ነው የቦሊውዱ እንደዚህ እጅግ በጣም አነጋጋሪ actress መሆን የቻለችው? ባሏስ ከሞተ በኋላ ሁልጊዜ ግንባሯ ላይ ስንዱር እየተቀባች የምትታየው ለምንድን ነው? ረሰመይ የሚባለው ቤቷ ውስጥ ያለው ሚስጥርስ ምንድን ነው? ብዙ ነገር እንጨዋወታለን። ቆይታችሁን ከኔ ጋር ብቻ አድርጉ። ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ ፕሮፋይል የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
अगर मेरी मांग में ताकत है तो सारे असली नकली बंधन को तोड़कर एक दिन मेरा सिंदूर खुद ब खुद आकर मेरी मांग में लग जाएगा।
ውድ ቤተሰቦች፣ ለዛሬ እንግዳ አድርጌ ያቀረብኳት በብዙዎቻችሁ ጥያቄ የቀረበችው በ40 ዓመት ረጅም የሥራ ህይወቷ ከ180 ፊልሞች በላይ የሰራችው ፐድማሽሪን የክብር ሽልማት የተሸለመችው ዝነኛው actress የሬካን ታሪክ ነው።
इन आँखों की मस्ती के मस्ताने हजार।
የሚገርመው ነገር ይህን ያህል ስኬታማ ከሆነች በኋላ በሬካ ህይወት ውስጥ ብዙ አነጋጋሪ ነገሮች ተፈጥረዋል። እነዛ ነገሮች መቼም ተረስተው አያውቁም። ምናልባትም ደግሞ ወደፊት የማይረሱ ናቸው የሚባሉ ክስተቶች ናቸው። ከቦሊውድ ህይወቷ ወይም ከስራ ህይወቷ በተጨማሪ ሬካ በግል ህይወቷ እጅግ በጣም ብዙ ውጣ ውረዶችን አልፋ የመጣች ሴት ናት። ልጅነቷ በድህነት ያለፈ ሲሆን ገና በልጅነቷም ስራ ሰርታ ቤተሰቧን እንድትደጉም ለመገደድ ችላለች። ሬካ በህይወቷ የአባቷም ሆነ የፍቅረኛዋ እንዲሁም የትዳር አጋሯ ሬካ መቼም ቢሆን እውነተኛ ፍቅር አግኝታ አታውቅም። ዛሬም እንኳን የእድሜዋ የመጨረሻ ደረጃ የሚባለው እድሜ ላይም ደርሳ ብቸኛ መሆኗ አሳዛኝ ያደርገዋል። እስቲ ሁሉንም ነገር ለማየት እንደተለመደው ወደ ኋላ መለስ እንበልና ያለፈ ህይወቷን ገጾች እየገለጸን እናም ከልጅነቷ እንጀምር።
तूने मरियम का दामन और सीता की गोद देखी है, दुर्गा और काली का रूप नहीं देखा। पन्ना दाई की ममता और प्रेम को छला है, रानी झांसी और रजिया सुल्तान का सामना नहीं किया तूने।
ሬካ የተወለደችው October 10 1954 ዓ.ም የብርሃመን ዘር ካላቸው ቤተሰቦች ቺናይ የሚባለው አካባቢ ነው የተወለደችው። አባቷ በጊዜው ታዋቂ actor የነበረው የ South actor ጀምኒ ገሬሸን የተባለ ግለሰብ ሲሆን እናቷም የቴልጉ actress የሆነችው ፑሽፒመሊ ናት። ግን ሬካ በተወለደች ሰዓት እናትና አባቷ አልተጋቡም ነበር። ምክንያቱም አባቷ ቀድሞ ባለ ትዳር ነበረ። ስለዚህ ከመጀመሪያ ትዳሩም ደግሞ ልጆች ወልዶ ነበር። ሬካ አንድ ትክክለኛ የእናት ልጅ እህት ስትኖራት አንድ የእንጀራ ወንድም አለው። አምስት ደግሞ ከእንጀራ አባት የሚወለዱ እህቶች አሏት። ማለትም ሬካ የግሬሸን ዲቃላ ልጁ ነች ማለት ነው። በዚህም የተነሳ ገና ከልጅነቷ ችግርና ስቃይ ብቻ ነው ያሳለፈችው። በአጭሩ በልጅነቷ ሬካ መቼም ቢሆን የአባቷን ፍቅር አግኝታ አታውቅም። እረ እንዲያውም በልጅነቷ አባቷ ወደ እሷ ዞርም ብሎ እንኳን አያይም ነበር።
Ever have a chance?
No, never.
Or was it that it wasn't your mother's wish or your father's wish?
No, I never, never, never had a chance.
He didn't stop to come and talk to you?
No, I didn't think he noticed me.
ሬካ እድሜዋ ለትምህርት እንደደረሰም ቺናይ ውስጥ በጣም ታዋቂ የሆነው Church Park School ገብታ የመማር እድል አጋጥሟት ነበር። ቢሆንም ግን ይህን ትምህርቷን ልትጨርሰው አልቻለችም። ትልቁ ምክንያት ደግሞ የሬካ ትምህርት ላይ አባት ምንም ድጋፍ አላደረገም። ስለዚህም ትምህርት ቤት ስለማትሄድ የቤትም ሁኔታ የገቢ ሁኔታቸው በጣም ቀዝቃዛ ስለሆነ ሬካ ያለ ፍላጎቷ እናት በግድ ወደ ፊልም እንድትገባ አደረገቻት፣ ወይም ፊልም ላይ እንድትሰራ አስገደደቻት። ስለዚህ ትምህርቱን አቋርጣ ስራ እየሰራች ቤተሰቧን እንድትደጉም አደረጓት ማለት ነው። ሬካም ሕፃን ስለነበረች ምንም አማራጭ አልነበራትም። ስለዚህ እናቷ አጠያይቃላት በ1966 ዓ.ም. ለእይታ የበቃው ረንጉላ ረትነም የተሰኘው ፊልም ላይ መተወን ቻለች። ይሄ የቴልጉ ፊልም ነበረ። ስለዚህ ልጅ ተዋናይ ሆና ተውናበታለች። የፊልሙ casting ላይም የሬካ ስም ቤቢ ባኑ ሪካ ተብሎ ነው የተጻፈው። ከዛ በመቀጠልም በ1969 ዓ.ም. በከነር ቋንቋ የተሰራው Operation Jackpot የተሰኘው ፊልም ላይ መሪ ተዋናይ ሆና ተወነች። ፊልሙም ተወዳጅነትን አገኘ፣ hit ሆነ። ከዛ በኋላ ለመጀመሪያ ጊዜ ሬካ በህንድኛ የሚሰራ ፊልም እንስራ የሚል ጥያቄ ቀረበላት። ግን በዛ በመጀመሪያ የሂንዲ ፊልሟ ወይም በህንድኛ የሰራችው ፊልም አስገራሚ ክስተት ተፈጠረና የሲኒማውን ወይም የፊልሙ ዓለምን አስጠሊታ መልክ በደንብ ማወቅ ችላለች። በሰዓቱ ዕድሜዋ 15 ዓመት ነበረ ሬካ። በዛው ዓመት በ1969 ዓ.ም. በህንድኛ የተሰራ የነበረው ፊልም ወይም ሂንዲ ፊልም የነበረው አንጃና ሰፈር የተሰኘውን ፊልም የመስራት እድል አጋጠማት። በፊልሙ ላይ መሪ ተዋናይ የነበረው ቪሽጂት የተባለው actor ነበረ። ግን በቀረጻው ሰዓት ላይ የተፈጠረው ነገር ሁሉም ደንግጦ ያስቀረ ነገር ነበር። ታዋቂው ደራሲ ጃፊር ሁሴን የጻፈው መጽሐፍ ላይ እንደሚያሳየው፣ ሬካ The Untold Story ብሎ ያወጣው መጽሐፍ ላይ እንደሚያሳየው፣ የፊልሙ ዳይሬክተር ራጃ ነዋሪ የተባለው ዳይሬክተር ለፊልሙ ተዋናይ ከ actor ኡ ከቪሽጂት ሲንግ ጋር አብረው በመሆን አንድ ፕላን አደረጉ። እሱም kissing scene በፊልሙ ላይ ለማስገባት ነበር። ግን ስለዚህ ነገር ሬካ አልተነገራትም ነበር። ልክ ካሜራው roll በተባለ ወይም ቀረጻ በተጀመረ ሰዓት ላይ ቪሽጂት ሬካ ሳይጠይቃት ሳይነግራት ሸራ መጎተት ጀመረ። ዳይሬክተሩ cut ካለ በኋላም እንኳን ለ5 ደቂቃ ያህል ሬካን ሳይለቃት እየሳማት ቆየ። እንዲያውም actor ኡ ቪሽጂት በሚስማት ሰዓት ላይ ከንፈሯም ነክሷት ነበር ተብሏል። በዛም የተነሳ ሬካ ለቅሷን አቀለጠችው። ይህ ሁሉ ነገር በሚፈጠር ሰዓት ላይ እዛ የነበረ cast and crew አንዳቸውም እንኳን ለማዳን ወደ መሃል አልገቡም። እረ እንዲያውም እንኳን ሊያተርፋት ሲያፋጩና ሲያጨበጭቡ ነበር ተብሏል ቦታው ላይ። ሬካም በዛው እያለቀሰች faint ሰራች። ከዛማ ረብሻው ተቀወጠ። ነገሩ በጣም ተፋፍሞ ሲያየው ቪሽጂትም በመደናገጥ actor ኡ እኔ ዳይሬክተሩ ያለኝን ብቻ ነው ያረኩት ብሎ ራሱን አተርፏል።
Sunita, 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 होश में आओ सुनीता।
ይሄ ዜናም ልክ እንደ እሳት ተወራና አፕሪል 1970 ዓ.ም. ላይ በሰዓቱ ታዋቂ የነበረው Life Magazine የሚባለው Asian edition ኑ ወይም የኤዥያ እትሙ ላይ እንዳወጣው ከሆነ ነገሩን በዝርዝር አሳይቷል። ከዛም በመቀጠል የአሜሪካው ታዋቂው ጋዜጠኛ ጄምስ ሼቨር ወደ ህንድ በመጣ ሰዓት ላይ ስለ ጉዳዩ ሬካን interview ያደረጋት። ሬካን በተጠየቀች ሰዓት ላይ ሁሉም ነገር ዘክዝካ በግልጽ ተናገረች። ከዛ ነገሩን በጣም አነጋጋሪ ስለሆነ ሴንሰር ቦርድ ፊልሙ እንዳይወጣ ብሎ ከለከለ። ምክንያቱም በሰዓቱ ሬካ ገና 15 ዓመቷ ነበረ። ስለዚህ ከእሷ ጋር እንደዚህ ማድረጋቸው በራሱ ህገ ወጥ ነው እንኳን ፊልም ሊሆን ብሏል። ከዛም በኋላ ፊልሙ ለ10 ዓመት ያህል ሴንሰር ቦርድ ይዞ ያቆየው ሲሆን መሳሳምም ሆነ ሌላ አስፈላጊ scene ኦች በአጠቃላይ ተቆራርጠው ከ10 ዓመት በኋላ በ1979 ዓ.ም. ዶ ሺካሪ በሚል ርዕስ ተለቀቀ።
अरे पगली, खाली पेट इंसान प्यार तो क्या जी भर के रो भी नहीं सकता।
መለስ ብለን ታሪኳን ስናይ በ1970 ዓ.ም. ይሄ ነገር ከተፈጠረ በኋላ ዳይሬክተር ሞሆን ሴግል የሚባለው በቀጣይ የሚሰራው ሳቫን ባንዶ የተሰኘው ፊልም ላይ እንድትተውን እድል ሰጣት። ስለዚህ ይሄ የሬካ የመጀመሪያ የሂንዲ ፊልሟ ነው ማለት ነው። በፊልሙ ላይም ከሷ ጋር አብሮ የታየው actor ነዲም ኒሸን የተባለው actor ሲሆን ለሱም ይሄ የመጀመሪያ ፊልሙ ነበረ። ፊልሙም super hit ሆነ። ከዛ በኋላ ሬካ የተለያዩ ፊልሞችን እንድትሰራ የጥያቄ ብዛት መጣላት።
आया है बड़ा छला दिलदार रसिया, आगे बढ़ा।
እንደሚባለው ከሆነ ይህን ፊልም በሚሰሩ ሰዓት ላይ ሬካና ነዲም በጣም እየተቀራረቡ ሄዱ። በሰዓቱም የነበሩ የፊልም ማጋዚኖችና ጋዜጣዎች በአጠቃላይ የሁለቱን የፍቅር ታሪክ መጻፍ ጀመሩ። ግን ሁሉንም መቅመስ የሚፈልግ የነበረው አዲስ መጤው ነዲም የተባለው actor እንደገና ሌላ ሴት መጥበስ ቻለ። ይህን ነገር ከሰማች በኋላም ሬካ ከሱ ርቀዋለች። ከዛም ከትንሽ ዓመት በኋላ ነዲም እና ሬካ አንድ ፊልም አብሮ ሰርተው ነበር። በፊልሙ ላይ በጣም የሚገርም የብልግና scene ነበረው። ያን ለመስራት ፈቃደኛ ሆነው በመስራታቸው እንዲሁም በታየው ነገር ተመልካቹ አፉን ከፍቶ ነው ያየው። በጣም የተገረሙበት ነበር።
तुम्हारा न्याय हमेशा जहां में जारी रहे।
ይገርማል። ከነዲም በኋላ በሬካ ህይወት ውስጥ በድጋሚ የመጣው የጊዜው ታዋቂ actor ጂቴንደር ነበረ። በ1972 ዓ.ም. ዲኤም ጎሽ የተባለው ዳይሬክተር ሁለቱን ይዞ ፊልም መስራት ፈለገ። ያ ፊልምም ኤክ ቢቻራ የተባለው ነው። የፊልሙ ቀረጻ ሽምላ የሚባለው አካባቢ ነበረ። ከዛን ቀን ጀምሮ የሁለቱ የፍቅር ግንኙነት በጣም መወራት ተጀመረ።
हम बरसों बाद मिले, यादों के फूल खिले, जी भर के।
ፊልሙም ተጠናቆ ለእይታ በበቃ ሰዓት ላይ hit መሆን ቻለ። በዛም የተነሳ የሁለቱ የፍቅር ዝምድናም hit እየሆነ ሄደ። እንደሚባለው ከሆነ በሰዓቱ ጂቴንደር ራሱ ከ girlfriend ኡ ከሾባ ከፑር ጋር በፍቅር አብረው ይኖሩ ነበር ተብሏል። ግን ከሬካ ጋር time pass ሲያደርግ ወይም ጊዜውን ሲያሳልፍ ምንም ነገር አልተሰማውም፣ ቅር አላለውም። ሁለቱም የተለያየ ቦታ ላይ አንድ ላይ መታየታቸው እንደቀጠለ ነበር። ግን በመጨረሻም ይሄ የፍቅር ታሪክ ሳይሆን እንዲያውም በሰው ላይ የመቀለድ አይነት ታሪክ ሊሆን የቻለው። ያገኘበት አፍቃሪ አይነት ጸባይ ያለው ጂቴንደር ከሬካ ጋር ምንም እንኳን የፍቅር ግንኙነት መጀመሩ የተወራ ቢሆንም ግን girlfriend ኡ ሾባን ለመተው መቼም ፈቃደኛ አይደለም። ይህ ግርግር እየተፈጠረ በነበረበት ሰዓት ላይ በ1973 ዓ.ም ሁለቱ አንሆኪ አዳ የተሰኘ ፊልም ሰርተው ነበር።
अपन को भी एक नजर देखो ना, बुरे नहीं हम भी।
የፊልሙ ቀረጻ በነበረበት ሰዓት ላይ የቀረጻ ቦታ ላይ junior አርቲስቶች ወይም ትንንሽ ተዋናዮች ለጂቴንደር አንድ ጥያቄ ጠየቁት። ሬካ እንዴት ናት ብለው አሉት። አረ ሬካማ የኔ ምርጥ ጊዜ ማሳለፊያ እኮ ናት፣ መደበሪያዬ ናት አለ። እሱ እንደዚህ ብሎ ራሱን ከፍ ከፍ ማድረግ ፈልጎ ነበር። ሌሎች አርቲስቶችም ማወቅ የፈለጉት ይሄን ነበረ። ግን ጂቴንደር እንደዚህ ባለ ሰዓት ላይ ሬካ ሰምታው ነበር። ከዛም ወደ ሜካፕ ክፍሏ ገብታ ረጅም ሰዓት አልቅሳለች ተብሏል። ከዚህ ክስተት በኋላም ከጂቴንደር ሬካ ሙሉ ለሙሉ ርቃው ነው ሄደችው። በሰዓቱ ሚዲያ ላይ የወጡ ሪፖርቶች እኒ ከተባለ ከጂቴንደር በመቀጠል በሬካ ህይወት ውስጥ የገባው ወይም ያፈቀረችው ኪረን ኩማር የተባለውን actor ነበር። የ character artist የሚባለው የጂቨን ልጅ የሆነው ኪረን ኩማር ነበረ። የሚገርመው ነገር ቶሎ እንደተገናኙት ያህል በዛው ፍጥነት ቶሎ ነው የተለያዩት። በ1975 ዓ.ም Stardust magazine ላይ ስለ ሁለቱ ጥንዶች አንድ article ወጥቶ ነበር። ስለ ሌሎች ጥንዶች ያወጡበት መጽሔት ላይ አብሮ የተጻፈው ሬካና ኪረን ኩማርም ፍቅር መጀመራቸውን ነበር የዘገበው። ሬካም ምን ትያለሽ ስልቱ ፍቅር ስትባል እረ ከደህና ወንድ ጋር እንኳን ስሜን ጥሩት ብላ ቀልዳበት ነበር። በሰዓቱ በስራ ህይወቷም በጣም ምርጥ የሚባል ደረጃ ላይ ነበረች ሲሆን ሬካም ትዳር ይዞ ተሰብስቦ መቀመጥ በጣም የፈለገችበት ወቅት ነበረ። በዛ ሰዓትም እንደሚባለው ከሆነ ታዋቂው actor ቪኖድ ሜህራ በሷ ህይወት ውስጥ ገባ። ሁለቱ የተገናኙትም በፊልም ቀረጻ ሰዓት ነበረ።
आजकल पाँव जमीन पर नहीं पड़ते,
ቪኖድ ከመጀመሪያም ሁለት ሴቶችን ያገባ ሲሆን ከሁለቱም ተፋቶ divorce ሰጥቷቸው ነበር። ሆኖም ግን የእሱ ባህሪው ያ ሁሉንም ሴት የሚያማርጥ አይነት ነገር ነው። ግን መልኩ ሲታይ እጅግ በጣም የዋህና ገራገር ይመስላል። ስለዚህ በአሳዛኝ ፈገግታውም በሬካ ልብ ውስጥ ምን አይነት ቦታ ማግኘት ቻለ? ሬካም በሱ ላይ የህይወት አጋሯ በደንብ እየታያት ሄደ።
तेरे बिना जिया जाए ना।
የያሲን ኡስማን መጽሐፍ ሬካ The Untold Story ብሎ የጻፈው ላይ እንደሚያሳየው ከሆነ ቪኖድ ሜህራና ሬካ ኮልካታ የሚባለው ከተማ ውስጥ ሁለቱ ተጋብተው ነበር። ቪኖድ ሜህራም ካገባ በኋላ ሚስቱን ይዞ ወደ ቤቱ ሄደ። እናትም ሬካን ካየች በኋላ መጮህ መቀወጡን ቀጠለች። ለሬካ ይሄ የመብረቅ ብልጭታ ነበር የሆነባት። የቪኖድ ሜህራ እናት ከምላ ሜህራ ሬካን የጠላችበት ምክንያት ያለ ትዳር የተወለደች ዲቃላ ልጅ ይዘህብኝ ትመጣለህ ነበር ያለችው። አረ እንዲያውም በሸበጥ ጠፍጥፋ አባራታለችም ተብሏል። ቪኖድ ሜህራም ቆሞ አዲሱ ሚስቱ ክብረ ቢስ ስትሆን ወይም ስትዋረድ እያየ መቅረቱ የበለጠ አሰድቦታል። ተዋርዳ ከቤቱ ከተባረረች በኋላ ሬካ እየሮጠች ወደ አንድ ሆቴል ከገባች በኋላ ክፍል ይዛ ምሽቱን እዛ አሳለፈች። እሷ ግራ ያጋባት ነገር ቪኖድ በዚህ ሁኔታ እንኳን እኔን ሊረዳኝ ካልቻለ ለምን አገባኝ ነበር ጥያቄዋ። ቢሆንም ግን ከትንሽ ጊዜ በኋላ ይሄ ግንኙነታቸውም አልቀጠለም፣ ተቋርጧል።
जो कहना चाहती हूँ साफ साफ क्यों नहीं कहते? सुनकर चली जाऊंगी मैं। कह क्यों नहीं देते कि मैं झूठी हो गई हूँ? तुम मेरे साथ नहीं रह सकते।
ቢሆንም ግን ስለዚህ ትዳሯ ሚዲያ ላይ ሬካ አንድም ቀንም አምና አታውቅም። ሁልጊዜ አላገባሁም ነበር የምትለው። ግን አንድ የፊልም መጽሔት ላይ በ1986 ዓ.ም የጋብቻዋን ሰርተፊኬት print አድርጎ አውጥቶ አሳይቷል ለሕዝብ። ሬካ ይህንንም አረ የውሸት ነው ብላ ነበር ያለፈችው። ከዚህ ክስተት በኋላ ሬካ በሁሉም ዝምድና ላይ እምነት የሚባል ነገር እንዳይኖራት አደረጋት። በተለይ በፍቅርና በትዳር ላይ ምንም አይነት እምነት እንዳይኖራት ነው ያደረጋት። እንደዛ ብታስብም ማን እንዳሰበው ይሄዳል እንደሚባለው ነው። ምክንያቱም ቀጥለን የምናወራው በሬካ ሕይወት ውስጥ እጅግ በጣም አነጋጋሪው በቦሊውድ ታሪክ ደግሞ ሁል ጊዜ እየተወራ እየተነሳ የሚኖረው ዝነኛው የፍቅር ታሪክን ነው። ገብቷችኋል? ያው የሬካና የዝነኛው የትልቁ actor የአሚታብ በቸን የፍቅር ታሪክ ነው።
मेरी सांसों में बसी खुशबू तेरी।
ये तेरे प्यार की है।
አሚታብ በቸንና ጀያ ባህዱሪ በ1973 ዓ.ም ትዳራቸውን ይዘው ነበረ። ግን የሬካና የአሚታብ በቸን የፍቅር ግንኙነት የጀመረው በ1976 ዓ.ም ለእይታ የበቃው ዶ አንጃኔ በሚለው ፊልም ነው ይባላል።
आई करके सिंगार रंग यूं निखार बगिया में।
ሬካና አሚታብ ይህን ፊልም ከሰሩ በኋላ በተርታው 10 ፊልም ደርሰዋል ተብሏል። አብረው ሰርተዋል ማለት ነው። በፊልም ላይ ብቻ ሳይሆን በእውነተኛ ዓለምም ሁለቱ በፍቅር ውቅያኖስ ሰምጠው ጠልቀው መሄድ ቀጠሉ።
सलामे इश्क मेरी जान, जरा कबूल कर लो, तुम हमसे प्यार कर।
ከዛም በኋላ ሬካ ላይ የተሳበበው ወይም የተጠየቀችበት ነገር የአሚታብ በቸንን ትዳር አፍርሰሻል ተብላ ነበር። ቢሆንም ግን ሬካ ለዚህ ነገር አንድ ቀንም እንኳን መልስ ሰጥታ አታውቅም። እንደተባለው ከሆነ የጀያና የአሚት ትዳር በአጠቃላይ ብጥብጥ ሊል የቻለው በሬካ ነው ተብሏል። ጀያ በቸንም በሬካ እርር ድብን ትልባት ነበረ። በተለይ ደግሞ ሪሺ ከፑርና ኒቱ በተጋቡ ሰዓት ላይ January 22 በ1980 ዓ.ም የሰርግ ፕሮግራሙ ላይ ሬካ ግንባሯ ላይ ስንዱር ተቀብታ አንገቷ ላይ ደግሞ መንገልሱትራ አድርጋ ባለትዳር ሆና መጣች ማለት ነው። የዚህ የሰርጉ ፕሮግራም ላይ የቦሊውድ በጣም ትልልቅ ተዋናዮችም በዛውም አሚታብ በቸንና ጂያም አብረው ነበሩ። ሁሉም ሬካን በዚህ ሁኔታ ሲያያት እዛው መነጋገሪያ የሆነው በቃ ሬካ አሚታብ በቸን አግብታ ነው ማለት ነው እያሉ ሁሉም መጉረምረም ጀመሩ። በሰዓቱ የወጣ ስታርደስት የተሰኘው magazine ላይ ሪፖርቱን እኒ ከተባለ ይህ ነገር ከተፈጠረ ከትንሽ ጊዜ በኋላ ጂያ በቸን የአሚታብ በቸን ሚስት ሬካን ወደ ቤት ጠራቻት ለራት። ሬካን በቃ ቁጣዋን ልታዘንብብኝ የጠራችኝ ብላ መገኘቱ አልቀረም፣ ተገኘች። ግን ካሰበችው በተቃራኒ ጂያ ለሬካ እራቱን አቀረበችላት። በፍቅር አብረው በሉ። ከዛም ሰዓቱ ስለመሸ ሬካ ተነስታ ወደ ቤቴ ልሂድ ስትል ጂያ አንድ ቃል ተናገረች። እንደፈለግሽ ብትጣጣሪ አሚታብን መቼም አልተውልሽም ብላታለች። ከዛም በሁለቱ መሃል ትንሽ ሰዓት ጸጥ ካሉ በኋላ ሬካ ቀጥ ብላ ወደ ቤቷ ሄደች። ይህን ንግግር ስትሰማ ሬካ በደንብ የተረዳችው አሚታብ መቼም የሷ እንደማይሆንላት ነው። በሰዓቱም ታዋቂ የፊልም ፕሮዲውሰርና ዳይሬክተር ያሽ ቾፕራ አንድ ፊልም ሰራለሁ አለ። በዛ ፊልም ላይ የሚተውኑት ተዋናዮች ሰምቶ ሁሉም ሰው ደንግጦ ነበር። ያ ፊልምም ሲልሲላ የተሰኘው ነው። በዚህ ፊልም ላይ ያሽ ቾፕራ የፈለገው አሚታብ በቸን፣ ሬካና ጄያን አንድ ላይ ማስተወን ፈልጎ ነበር። እንደተባለው ከሆነ የፊልሙ ታሪክ መነሻ ወይም መሰረት ያደረገው በትክክለኛ ሕይወታቸው ነው ተብሏል። ግን እንደዛም ሆኖ ሶስቱም ይህን ፊልም ለመስራት ፈቃደኛ መሆናቸው የበለጠ አስገራሚ ያደርገዋል። ምክንያቱም ደግሞ በትላንትናው የጂያ ታሪክን ባቀረብኩበት ፕሮግራም አቅርቤያለሁ። የፊልሙ ቀረጻም አለቀ። ልክ ለእይታ እንደበቃ ፊልሙ super hit ሆነ።
रंग बरसे भीगे चुनर वाली रंग बरसे।
August 11 2010 ዓ.ም ላይ ያሽ ቾፕራ አንድ interview ተደርጎለት ነበር፣ ቢቢሲ ላይ ማለት ነው። እዛ ላይም ያሽ ቾፕራ እንዳለው ከሆነ ፊልሙን በምሰራ ሰዓት ላይ በጣም ፈርቼ ነበር ብሏል። ምክንያቱም ከመጀመሪያም በሶስቱ መሃል አለመግባባት ተፈጥሮ ስለነበረ ምን ይፈጠራል ብዬ ስፈራ ነበር ብሏል። እንደተባለው ከሆነ ሲልሲላ የተሰኘው ፊልም ቀረጻ በሚደረግበት ሰዓት ላይ አሚታብና ጀያ ከቤታቸው አብረው ይመጣሉ። አብረው ቀረጻቸውን ጨርሰው ተያይዘው ወደ ቤታቸው ሄዱ ነበር። በዛ ሰዓትም ሬካ ቅር እያላት መጣ። እንደ ስራ ባልደረባ እንኳን ቦታ የሚሰጣት ሰው አለመኖሩ እየደበራት መጥቷል ተብሏል። ከዚህ ፊልም በኋላም በሬካና በአሚታብ መሃል ርቀቱ እየሰፋ ሄደ። ከዛም በመቀጠል በ1983 ዓ.ም ኩሊ የተሰኘውን ፊልም በሚቀርጽ ሰዓት ላይ አሚታብ በቸን አደጋ ደረሰበት። ያም የጣፊያ መሰንጠቅ ነበረ። በዚህ ህመም የተነሳ ለወራት ኮማ ውስጥ ገብቶ ተኝቶ ነበር። አሚታብም ሆስፒታል ተኝቶ በህይወትና በሞት መሃል መሆኑን በምትሰማ ሰዓት ላይ ሬካ ራሷን ማቆም አልቻለችም። እሱንም ለማየት ቀጥታ እየሮጠች ወደ ሆስፒታል ሄደች። መምጣቱን ብትመጣም ጂያ ግን ባሏን ማለትም አሚታብን እንድታገኘው አልፈቀደችላትም፣ ከለከለቻት። በዚህ ክስተትም ሬካ በጣም በመከፋቷ የሁለቱ ዝምድና የመጨረሻ ቀን ሊሆን ችሏል።
हम भूल गए रे हर बात, मगर तेरा प्यार नहीं।
ከአሚታብም ከራቀች በኋላ በግል ህይወቷ ብቸኛ ሆና ለትንሽ ዓመት ብቻዋን ሆና ኖረች። በዚህ አጋጣሚም ትኩረቷን እንዳለ ወደ ስራዋ በማድረግ ስራዋን ሰራች። ግን በሰዓቱ የወጡ ሚዲያዎችን ከተባለ በ1986 ዓ.ም ሱሚታ ፓቲል ከሞተች በኋላ ራጅ በበር ብቸኛ ሆኖ ነበር። ወደ ቤቱም በሚመለስ ሰዓት ላይ እቤቱ ሚስቱ ስለሌለች ሁሉም ሰው ደብሮት ነበረ እና እንደ ድሮ ቤቱ ደስ ሊለው አልቻለም። እቤት ውስጥም ሁሉም ሰው በትክክል ስለማያናግረው እሱ ከሬካ ጋር መቀራረቡን ቀጠለ። ከዛም በኋላም ሁለቱ በብዛት አብረው መታየት ጀመሩ።
धीरे धीरे जरा जरा जाने जाना होने लगा।
ፒፒንግ ሙን የተባለ የጊዜው አንድ መጽሔት እንዳወጣው ከሆነ ራጅ በበርና ሬካ አንድ ቤት ውስጥ አብረው ይኖሩ ነበር ብሏል። ከትንሽ ቀን በኋላም ሬካ ራጅ በበርን አግባኝ ብላው ነበር። ራጅ በበር ግን ለዚህ ነገር ፈቃደኛ አልሆነም፣ እምቢ አላት። የእሱ መልሱን በሰማች ሰዓትም ሬካ በጣም በመናደድ እያለቀሰች ከቤቱ ወጥታ ሄደች። በሰዓቱ አይቢ ታይምስ የተባለ መጽሔት እንደዘገበው ከሆነ በሰዓቱ ሙምባይ ውስጥ ግርግር የበዛበት ቦታ ላይ ከራጅ በበር ቤት እያለቀሰች ባዶ እግሯን እየሮጠች ስትሄድ አይተው እነሱ ቀጥታ ሄደው ለሚዲያ ይህን ነገር ተናግረዋል ብሏል።
अरे ये वैश्य न रही होती तो भूखे मर गए होते, आप भी और आपके बच्चे भी।
ከዛም በ80ዎቹ መጨረሻ ላይ ሬካ ላይ የተሳበበባት ሰንጀይ ደትን አጥምዳለች ተባለ። በእርግጥ በሰዓቱ ሰንጀይ ደት ሕፃን ልጅ አልነበረም። ግን እናቱ ነርግስ ልጄን አጥምዳብኛለች፣ አጃጅለዋለች፣ አሳስተዋለች ብላ ነበር ያለችው። ከዛም ኢንዱስትሪ ውስጥም በጣም በብዛት ሲወራ የነበረው ሬካና ሰንጀይ ደት በድብቅ ተጋብተዋል ተባለ። ይህ ነገር በጣም ሲወራም በጣም ቁጠኛ የሆነችው የሰንጀይ ደት እናት ነርግስ እቺማ መረብ እየጣለች እኮ ወንዶችን ማጥመድ ስራዋ ነው፣ እባብ ናት ብላ ስም ሰጠቻት። ይህ ነገር ከሰማች በኋላም ሬካ ከሰንጀይ ደት ራቀች። በዛም የተነሳ ወሬውም አብሮ ጸጥ አለ። በጣም በፍቅር ዝምድናዋ፣ በጣም በብዙ የፍቅር ግንኙነቷ የተካደችው ሬካ 90 ዓመተ ምህረት እስከሚደርስ ድረስ ራሷን ያገኘችው ብቸኛ ሆና ነው። ግን እንደዛም ሆኖ ትዳር ቢይዝ የሚለው ፍላጎቷ አሁንም እንዳለ ነበር። ከዛም ዲሊ ውስጥ አንድ ፓርቲ በተዘጋጀበት ሰዓት ላይ የሙምባይ ታዋቂ businessman የነበረው በሰዓቱ ሙኬሽ አግርባል የተባለ ግለሰብ ተዋወቀች። ሙኬሽም የሬካ አድናቂዋ ነበር ከድሮ። አንድ ጊዜ እሷን መልኳን ለማየት ቀረጻ ያለበት ቦታ ድረስ በመገኘት አይቷት ይሄድ ነበረ። መጀመሪያ ላይ ብዙ ጊዜ ሬካ እሱን ለማግኘት እምቢ ብለዋለች የተባለ ቢሆንም ከዛም በድንገት የወጣው ዜና ግን ሁለቱ ተጋብተዋል ተባለ። ቢሆንም ግን ትዳር ይዞ ተሰብስቦ መቀመጥ ሬካ እድሉ አልነበረም ማለት ነው።
ከተጋቡ ከትንሽ ወር በኋላ በሁለቱ መሃል ያለው ዝምድና የባሰ እየተናጋ ሄደ። ነገሩ ምን እንደሆነም በደንብ ስታጣራ ሙኬሽ depression አለበት ወይም የጭንቀት በሽታ አለበት። ከማግባቱ በፊትም አይምሮው ሕክምና እየተደረገለት እንደነበረ አወቀች። ይህን ነገር ካወቀች በኋላም ሬካ በጣም በመደናገጥ ከሙኬሽ ራሷን ማራቅ ጀመረች። እሷ በብዛት ወደ ሙምባይ የመጣች ስትኖር ሙኬሽ ደግሞ ዲሊ ውስጥ ነበር የሚኖረው። ሁሉም ስራውን ትቶ ወደ ሙምባይ የመጣ ሬካን ለማግኘት ማስገደድ ሁሉ ጀመረ። ከዛም October 2 1990 ላይ የተሰማው ዜና ለሁሉም በጣም አስደንጋጭ ነበረ። ዜናውም ሙኬሽ ከዚህ ዓለም ተሰናብቷል፣ ሄዷል የተባለው። ዲሊ ውስጥ ያለው ቤቱ በረንዳ ላይ ያለ ቬንቲሌተር ላይ የሬካን ሻርፕ አድርጎ ራሱን አንጠልጥሎ ህይወቱን አጠፋ። ይሄ ነገር ከተሰማ በኋላም ሁሉም ሬካን መውቀስ ጀመረ። እንዲያውም እቺ ጭራቅ ነች እያሉ ሁሉ ስም ሰጥቷት። በእርግጥ በሰዓቱ ሬካ አንድ show ለማድረግ ከሀገር ወጥታ ነበር። ይሄ ዜና እንደሰማችም ቀጥ ብላ እየሮጠች ነበር የመጣችው። ይህ አደጋ ካለፈም እንኳን ከረጅም ጊዜ በኋላ ቦሊውድ ውስጥ በጣም ብዙ ሰዎች ሬካን እየወቀሷት ነው የከረሙት። እንዲያውም ስራ ሁሉ አሳጥቷታል ይሄ ወሬ። ከዛም ቀስ እያለ ጊዜውም እየገፋ ሄደ። ሬካም በ action ፊልሞች በድጋሚ ወደ ፊልሙ ዓለም comeback ለማድረግ ሞከረች። በ1996 ዓ.ም የሬካ የፍቅር ታሪክ በድጋሚ ከምን አይነት actor ጋር ሊወራ ቻለ? ሁሉም ሰምቶ በጣም የደነገጠበት ነበር። በሰዓቱ ሬካ ከሷ 13 ዓመት የሚያንሰው actor ኪላሪ ኩማር ከአክሼ ኩማር ጋር ኪላሪዮ ካ ኪላሪ የተሰኘ ፊልም እየሰሩ ነበር።
In the night, no control. क्या करूं?
በፊልሙ ላይም ከነሱ ጋር አብራ እየሰራች የነበረችው ረቪና ቴንደን ነበረች። በዛ ሰዓት ደግሞ ረቪናና አክሼ date ያደረጉ ነበር። ከዛም ከተጣሉ በኋላ ረቪና በየሚዲያው ወጥታ አክሼ ከሬካ ጋር ሆኖ እኔን cheat አድርጎኛል ብላ ሁሉ መክሰስ ጀመረች፣ ወይም ቅሬታዋን ማቅረብ ጀመረች። እሷ ምንም ብታወራም ሬካም ሆነ አክሼ ስለ ጉዳዩ ምንም የተናገሩት ነገር የለም። ስለዚህ በዛው በጸጥታ ሁለቱም ተለያይተው ቀሩ። ከዛም በኋላም ቢሆን በፊልም ስራዋ መሃል ሸትሩሲንግ ሲና እና ከሳጂድ ካን ጋርም ስሟ አብሮ በተደጋጋሚ ተነስቷል። ቢሆንም ግን ይሄ ተወራ የሚባል እንጂ ምንም የወጣ ሪፖርት አልነበረው። ቀጥለን ደግሞ ስለ ውስብስብ ዝምድና ወይም ደግሞ የህይወት አጋሯ የትዳር አጋሯ ምን እንደሚባልም አላውቅም። ብቻ ግን ስለሱ ላውራችሁ፣ ብዙ ሰውም ሰምቶት አያውቅም። ከጥቂት ዓመት በፊት አንድ ዜና ወጣ። ሬካ ሴት ጓደኛ አላት የሚል ነበረ። ታዋቂው ጋዜጠኛ ሞሆንዲፕ እሱ የጻፈው አንድ መጽሐፍ ነበር። ያ መጽሐፍም ዩሬካ ይሰኛል። እሱም በቂ መረጃ አለኝ ብሎ እዛ ላይ ሁሉንም ነገር ዘክዝኮ ጽፏል። መጽሐፉ ላይ እንደጻፈው ከሆነ ሬካ ባንድራ ውስጥ ባስቲስ የሚባለው complex ሁለተኛው ህንፃ ላይ ሬካ ትኖራለች ብሏል። እንዲያውም እዚህ ቆይታዋ ለረጅም ጊዜ ነው ብሎ የጻፈ ሲሆን ወደዚህ ቤት ውስጥ ለመግባት ማንም ሰው አይፈቀድለትም። ግን ወደዚህ ቤት እንዲገባ የሚፈቀድለት አንድ ሰው ብቻ ነው። እሷም ደግሞ የግል secretary ዋ ፈርዛና የተባለችው ግለሰብ ናት። በመጽሐፉ እንግዲህ ጸሐፊው በደንብ አድርጎ አስረግጦ የጻፈው እስካሁን ድረስ ማንም ሰው እንኳን የቤቱን የውስጥ ክፍል ምን እንደሚመስል ያየው አንድ ሰው አታገኙም ብሏል። ምክንያቱም በውስጡ የተደበቁ ብዙ ሚስጥሮች አሉ። ሌላው ቀርቶ የቤቱ ሰራተኛና ጋርዶችም ጭምር እቤት ውስጥ ያለ አንድ ክፍል ውስጥ የመግባት ፍቃድ የላቸውም። ግን እዛ ክፍል ውስጥ የእሷ secretary ፈርዛና መግባት ትችላለች። እንደሚባለው ከሆነ የወንድ አለባበስ የምትለብሰው ይቺ ፈርዛና የተባለችው secretary ዋ ያለፉት 33 ዓመታት ከሬካ ጋር አብራን የኖረችው። መጀመሪያ አካባቢ የእሷ hair stylist ወይም ደግሞ ጸጉር አስተካካይ ነበረች። ከዛም በመቀጠልም የግል secretary ዋ ልትሆን ችላለች። ሞሆንዲፕ በመጽሐፉ እንደጻፈው በሬካና በፈርዛና መሃል ያላቸው ግንኙነት የተወሰነ የተገደበ አይደለም ብሏል። እንዲያም እኛ ባልና ሚስት ከምንለው የማይተናነስ ነው እስከ ማለትም ደርሷል። እውነቱ ምን እንደሆነ እንኳን ማናችንም አናቅም፣ የሚያቅም አልተገኘም። ግን ፈርዛና ዛሬም እንኳን እያንዳንዱ function፣ event፣ party፣ ማንኛውም ፕሮግራም ላይ ሬካ ካለች ፈርዛና አብራለች። ባጭሩ እንደ ጥላ ማንኛውም ቦታ ላይ አብራት ነው የምትሄደው። ስለዚህ ጉዳይም ሬካ እስከ ዛሬ ድረስ ግልጽ አድርጋ ተናግራ አታውቅም። ስለዚህ እውነቱ ምን እንደሆነ ፈጣሪ ነው የሚያውቀው። 2000 ዓመተ ምህረት እስከሚደርስ ድረስ ሬካ ፊልም መስራቷን ቀነሰች። ግን እሷ ፊልም በምትሰራ ሰዓት ላይ እንደ ፍላጎቷን የምትሰራው፣ በስራዎቿ ተመልካቹን ማዝናናቱን አጥብቃ በደንብ ትችላለች የምትባል actor ናት። ግን የግል ህይወቷ በችግር፣ በመታለል፣ በክስና በመነጋገሪያነት የተሞላ ነው። ከመጀመሪያ በአባቷ ተገፋች፣ ከዛ በፍቅረኞቿ፣ በመጨረሻም በባሏም ተገፋች። እንደዛም ሆኖ ግን ሬካ አንድ ቀንም ሽንፈቷን አምና አታውቅም። ሁልጊዜ ወደፊት አንድ እርምጃ እያለች እንደመጣች ነው። በእርግጥ አጋሯን ለመምረጥ ወይም የፍቅር ጓደኛ የትዳር ጓደኛም ለመምረጥ ትልቅ ጥፋቶችን አጥፍታለች። መለስ ብለን ስናየው የዛም ትልቁ ጦሱ እንግዲህ የእድሜ እዚህ ደረጃ ከደረሰች በኋላ ዛሬ በ69 ዓመቷ ላጤ ናት ወይም ብቸኛ ናት። ከዚህ በኋላ እንግዲህ ምን ይባላል፣ ህይወቷን እንደምትፈልገው እየኖረች የሴቶች ጥንካሬ ተምሳሌት እየሆነች በደንብ እንድታሳይ የሁል ጊዜ ምኞቴ ነው።
नहीं नहीं नहीं, ये बातें हैं पुरानी।
ለወደፊትም እንግዲህ የያዘቻቸው ፕሮጀክቶች ካሉ ስኬትን፣ ለቀሪ ህይወቷ ሰላምን እየተመኘው እኔም በሬካ ላይ ያዘጋጀሁትን ፕሮግራም በዚሁ አጠናቅቃለሁ። ውድ ቤተሰቦች፣ የዛሬ የሬካን ያቀረብኩላችሁ ፕሮግራም እንዴት አገኛችሁት? ቪዲዮን like አድርጉ፣ ያላችሁን ሀሳብ አስተያየት አስቀምጡ። ከዛ በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ፣ ለጓደኞቻችሁም share እያደረጋችሁ የቤተሰባችንን ቁጥር በዛ በዛ እናድርገው። ስለ ሬካ በማወራ ሰዓት ላይ የረሳሁት፣ ያለፈኝ፣ የዘለልኩት እናንተ የምታውቁት ነገር ካለ በ comment እንድትጨምሩልኝ ጋብዛችኋለሁ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
बुझती नहीं है क्या प्यास है, क्या नशा इस प्यार का मुझ पे सनम छाने लगा। कोई न जाने क्यों चैन खोता है, क्या करूं हाय कुछ कुछ होता है, क्या करूं हाय कुछ कुछ होता